ግንባታ ሰራተኛ ላይ የደረሰ ጉዳት። የግንባታ ሰራተኞች እንግዲህ በተለያየ ሁኔታ ጉዳት ሊደርስባቸው ይችላል። በዚህ በግንባታ ስራ ላይ እንግዲህ ንዑስ ተቋራጭ እና ተቋራጭ በሚል የተለያዩ የተቋራጭ ድርጅቶች በአንድ ስራ ወይም በአንድ ህንፃ ላይ ወይም በአንድ ግንባታ ላይ ሊሰማሩ ይችላሉ። በዚህም ጊዜ በአንድ ሰራተኛ ላይ ጉዳት ቢደርስ ምን ሊሆን ይችላል የሚለውን ስናይ እንግዲህ ይሄ ከውል ውጭ ኃላፊነት ወይም በውል ኃላፊነት ሊሆን ይችላል። ውል ካላቸው እንደዛው ሊሆን ይችላል። በዚህ ጊዜ ዋናው ተጠያቂ ወይም ለደረሰው ጉዳት ተጠያቂ ማን ነው የሚለውን ስንመለከት በአንድ ንዑስ ስራ ተቋራጭ ውስጥ ተቀጥሮ የሚሰራ ሰራተኛ ለሚደርስበት ጉዳት ዋናው ስራ ተቋራጭ ከውል ውጭ በኃላፊነት የሚጠየቅበት የህግ መሰረት የለም በሚል ሰበር ሰሚ ችሎቱ በመዝገብ ቁጥር 106147 ላይ የፍትሐ ብሔር ህጉን 2027 አንቀጽ 2027 እስከ አንቀጽ 2136 ያለውን በመጥቀስ አስገዳጅ ውሳኔ ሰጥቷል። ይህ የሚያሳየው እንግዲህ አንድ የሚገነባ ግንባታ ላይ ዋና የስራ ተቋራጭ አለ፣ እንደገና ሰብ ተቋራጭ አለ። ሰብ ተቋራጩ ቀጥሮ በሚያሰራው ሰራተኛ ላይ ጉዳት በደረሰ ጊዜ ተጠያቂ የሚሆነው ሰብ ተቋራጩ ወይም ሰራተኛውን በቀጥታ ቀጥሮ የሚያሰራው ድርጅት ነው እንጂ ዋና ስራ ተቋራጩ መሆን የለበትም ማለት ነው። ይህም በሚመለከት ሰበር ሰሚ ችሎቱ አስገዳጅ ውሳኔ ስለሰጠ ዋና ስራ ተቋራጩ ተጠያቂ አይሆንም ማለት ነው። አመሰግናለሁ።